السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ ቤሩትን ያካትታል ማለት ነው። እንግዲህ በሶስት ማስታወቂያ ነው የመጣሁት ማለት ነው። አንደኛው የፓስፖርት እድሳ ይሆናል። ሁለተኛው ደግሞ ወደ ሀገራችሁ ለመመለስ የሕክምና ማስረጃ እንግዲህ ወደ ቆንስላ ጀነራል ጽሕፈት ቤቱ አቅርባችሁ የነበረ ዜጎች እንግዲህ ስማችሁ አይታችሁ ወይም ደግሞ ጉዳያችሁ ያለቀ በመሆኑ ሄዳችሁ ጉዳያችሁን እንድታመለክቱ ለሱ ነው አንድ ማስታወቂያ የወጣው ማለት ነው። ሌላው ደግሞ በ2014 እንግዲህ በጀት ዓመት የመጀመሪያ ዙር ወደ ሀገራችሁ ለመሳፈር ተመዝግባችሁ እንደ ኤሮፓ አቆጣጠር እንግዲህ በ February 04 22 ትኬት የቆረጣችሁ ለነገ ለእሮብ February 20 ሀዳት በሚገኘው እንግዲህ ቆንስላ ጀነራል ጽሕፈት ቤት በመቅረብ የኮሮና ምርመራ እንድታደርጉ ይሄንን ማስታወቂያ አውጥቷል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። በመጀመሪያ ደረጃ ወደ ቪዲዮ ከመሄዴ በፊት በመጀመሪያ ደረጃ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ እንዲሁም የደውል ምልክቷን በመንካት ቤተሰብ እንድትሆኑ በትህትና ጠይቃለሁ። ሌላው ደግሞ በሀገራችን ላይ የተከሰተው እንግዲህ ጦርነት በጣም ጥሩ ያልሆነ ነገር አለ። ከጦርነትም ማሻገር እንግዲህ በጣም የምንሰማቸው መጥፎ መጥፎ ነገሮች አሉ። ፈጣሪ አምላክ ሁሉ በቃችሁ ብሎ በሰላም የምንኖርበት ሀገር ያደርግልን እላለሁ ማለት ነው። ይሄ መልካም ምኞቴ ነው። እንዲሁም ደግሞ ሳውዲ ላይ ለሚሰቃዩ ወገኖቻችን ልኡካን ቡድኑ እንግዲህ ወደ ሳውዲ ገብቷል ማለት ነው። እንግዲህ መልካም ዜና ያሰማን እያልኩኝ ወደ መረጃ ይገባለሁ ማለት ነው። ወደ መረጃ ስሄድ እንግዲህ ወደ መጀመሪያው ማስታወቂያ ይላል። በ2014 በጀት ዓመት የመጀመሪያ ዙር ወደ ሀገራችሁ ለመሳፈር ተመዝግባችሁ እንደ ኤሮፓ አቆጣጠር ለ February 04 ቀን 2022 ቲኬት ቆርጣችሁ ነገ ሮብ February 2 ቀን 2022 ሀዳት በሚገኘው ቆንስላ ጀነራል ጽሕፈት ቤታችን በመቅረብ የኮሮና ምርመራ እንድታደርጉ እያሳሰብን ለምርመራ የምትመጡበት ወቅት የምርመራ ክፍያ 150,000 የሊባኖስ ሊራ በመያዝ ጠዋት በዚህ ሀገር ሰዓት አቆጣጠር ከጠዋቱ 8:30 እስከ 10 AM እንድታቀርቡ እያሳሰብን ሐሙስ እንደ ኤሮፓ አቆጣጠር 03 2022 በዚህ ሰዓት አቆጣጠር ከምሽቱ 2 ሰዓት፣ ከምሽቱ 8 ሰዓት ማለት በኢትዮጵያ 2 ሰዓት ማለት ነው። በዛ ሰዓት አቆጣጠር ነው። ይቅርታ እንግዲህ ያው የልጅ እናት ስለሆንኩኝ ቀልቤ ወደ ልጄ እየሄደ ነው ነገሮች የምደጋግመው። ከምሽቱ 8 ሰዓት PM እንግዲህ ላይ ራፊቅ ሀሪሪ አውሮፕላን ማረፊያ እንድትገኙ በድጋሚ ለማስታወስ እንወዳለን ይላል። ሌላው እንግዲህ አንድ ማሳሰቢያ አውጥተዋል በተጨማሪ ማለት ነው። ምንድን ነው ማሳሰቢያው? ያው ሁላችንም የምናውቀው ነው። እንግዲህ ለመሳፈር ወደ አውሮፕላን ማረፊያ በምትመጡበት ወቅት ባለ እንግዲህ የኮሮና በሽታ በመስፋፋቱ ምክንያት ሸኚዎች ወደ አውሮፕላን ማረፊያ እንዳትመጡ አይፈቀድም ማለት ነው። ስለዚህ ምንድነው የምናደርገው? እዛው ካለንበት ቦታ ተሰነባብተን ተለያይተን ነው መምጣት ያለብን። ምክንያቱም በሽታው በጣም እየተስፋፋ ስለሆነ አያስገቡም፣ እንግልት ነው። ባትሄዱ ይመረጣል ማለት ነው። ሌላው ደግሞ ተሳፋሪዎች ከመጠን በላይ እቃ በመያዝ ፍተሻ ቦታ ላይ መጉላላት እንዳይፈጠርባችሁ እቃችሁን ጥላችሁ እንዳትሄዱ። ሁለት ሻንጣ እያንዳንዳቸው 23 ኪሎ ግራም፣ ሁለት 26 ኪሎ ግራም ማለት ነው። 46 ኪሎ ግራም ማለት ነው ሁለቱም ማለት ነው። በእጅ የሚያዝ ደግሞ 7 ኪሎ ግራም ብቻ መሆኑን አውቃችሁ በዚህ መሰረት ዝግጁ እንድታደርጉ እናሳስባለን ይላል። የእቃ ጉዳይ እንግዲህ ያው አበሻ ኮተት አያጣውም። እውነቴን ነው። የትም ሀገር ስንኖር አበሻ ኮተት አያጣውም እና ራሳችሁን ጠብቁ እላለሁ። እንግዲህ የምትሳፈሩት 92 እህቶቻችን ናቸው። በሰላም ወደ ሀገራችሁ እንድትገቡ መልካም ምኞቴን እየተመኘሁኝ ወደ የሚቀጥለው ማስታወቂያ ሄዳለሁ ማለት ነው። ወደ ሀገራችሁ ለመሳፈር የሕክምና ማስረጃ ለቆንስላው ጄኔራል ጽሕፈት ቤት አቅርባችሁ የነበረ ከዚህ በፊት ከዚህ በታች ስማችሁ የተዘረዘረው ዜጎች ጉዳያችሁ ያለቀላችሁ በመሆኑ እየገለጽን እንደ አውሮፓ አቆጣጠር February 2 እና February 3 2022 ሀምራ በሚገኘው የኢትዮጵያ አየር መንገድ በመሄድ ለ February 11 ቀን 2022 ቲኬት በመቁረጥ ቲኬታችሁን ቅጂ 50 የአሜሪካ ዶላር የሊሴፓሲ እንዲሁም 315 ብር የሊባኖስ ሊራ ለ general security ለአምላም ማለት ነው የአገልግሎት የሚከፈል በመያዝ እስከ ሐሙስ February 3 ቀን 2022 ዓ.ም. ሀዳት በሚገኘው የቆንስላ ጄኔራል ጽሕፈት ቤታችን ቢሮ ቁጥር 9 በመቅረብ እንድታስረክቡ እናሳስባለን ይላል። ይሄ ግድ ነው፣ በጣም ወሳኝ የሆነ ነገር ነው። እንዳትሸወዱ ተጠንቀቁ እያልኩኝ እንግዲህ ስማችሁን ፌስቡክ page ኣቸው ስር ገብታችሁ ብታዩ መልካም ነው እና ስማችሁ 39 ዜጎች ናችሁ። እንግዲህ 39 እህቶቼ ናችሁና ለእናንተም መልካም እድል እመኛለሁ። ሌላው ደግሞ ያው እዛው ሀገር የሚኖሩ ሰዎች የፓስፖርት እድሳ የመጣላችሁ ዜጎች ማለት ነው። ከዚህ በታች ስማችሁ የተዘረዘረው ዜጎች ፓስፖርታችሁ ታድሶ የመጣ ስለሆነ በተቻለ ፍጥነት በመጣላችሁ ፕሮግራም መሰረት ብቻ ሀዳት በሚገኘው ቆንስላ ጀነራል ጽሕፈት ቤት ቢሮ ቁጥር 5 በመቅረብ እንድትወስዱ እናሳስባለን። አሁንም እንግዲህ እየቸኮልኩ ያለሁትኝ በጣም ይቅርታ፣ በጣም በጣም ወላሂ በጣም ይቅርታ ላለሁኝ እና አንደኛ ሰኞ የስማችሁ የመጀመሪያ ፊደል ከ A እስከ D፣ ማክሰኞ የስማችሁ የመጀመሪያ ፊደል ከ E እስከ H፣ ሮብ የስማችሁ የመጀመሪያ ፊደል ከ L እስከ M፣ አዎ ሐሙስ የስማችሁ የመጀመሪያ ፊደል ከ N እስከ S፣ አርብ የስማችሁ የመጀመሪያ ፊደል ከ T እስከ Z ነው ማለት ነው። ስለዚህ በወጣላችሁ ፕሮግራም መሰረት ብቻ ነው የምትሄዱት። ከዛ ውጭ ብትሄዱ አያስተናግዷችሁም ማለት ነው። ስለዚህ ይሄ እንግዲህ ሁላችንም ልንገነዘበው ይገባል ማለት ነው። በተለይ ለተሳፋሪዎች ሁለተኛ የወጣው ማስታወቂያ ላይ ትኩረት እንድታደርጉ፣ ጥንቃቄ እንድታደርጉ እንግዲህ ስል መልእክቴን አስተላልፋለሁ። የመረጃ ትንሽ የለውም ብዬ ነው እና ይሄ ነው ላለው። እንግዲህ ወደ ሀገራችሁ ለምትገቡ መልካሙን ሁሉ ለእናንተ እመኛለሁ። ስቃይ ላይ ያሉት እንግዲህ ፈጣሪ አምላክ በቃችሁ ብሎ እንግዲህ ልክ እንደናንተ ጉዳያቸው አልቆ ወደ ሀገራቸው የሚገቡበትን ቀን ፈጣሪ ያዘጋጅላቸው እያልኩኝ እኔ እንግዲህ በዚሁ አበቃለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ለእናንተ እየተመኘሁኝ እኔው በዚሁ ልሰናበት። ሰላም ክረሙልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። ሳውዲ ላይ የሚሰቃዩ ወገኖቻችን ፈጣሪ ይድረስላቸው፣ እነሱም ወደ ሀገራቸው ገቡ ብለን እንግዲህ የምናወራ ዜና የምናወራበት ቀን ቅርብ ያድርግልን እያልኩኝ ሰላም ክረሙልኝ፣ ሰላም ሰንብቱልኝ፣ ደህና ሁኑልኝ።